ሰላም፣ በአዲሱ ዓመት እንዴት ናችሁ? ደህና ናችሁ? ይህ አዲሱ ዓመት የመጀመሪያው የግሪክ ትምህርታችን ነው። ዛሬም አዳዲስ ቃላትና ንባብን የመለማመድ ጉዟችን እንቀጥላለን። በአዲሱ ዓመት ተጠናክረን ብዙ አዳዲስ ነገሮችን በመማር ወደ እግዚአብሔር ቃል በጠራ ሁኔታ እንድንመለከት እና እንድንማር ያደርገናል ብዬ አምናለሁ። አሁንም ዛሬ አዳዲስ ቃላቶችንና ዮሐንስ 1፣ አሁን post ሳረግ ቆይቼ ነው፣ የሆነ መጽሐፍ ቅዱስ ጥናት ማለት ነው። ዮሐንስ 1 እንመለከታለን። ንባብ ጀምረናል አደል እንዴ? አዎ። ስለዚህ John, Gospel of John chapter 1፣ ምዕራፍ 1፣ ምዕራፍ 1 አምጣልኝ፣ ያ አምጣልኝ። ቁጥር 4ን እናያለን። ቁጥር 4 እናነባለን ማለት ነው። እነዚህንን ቃላቶች በደንብ አድርገን እናያለን። እዚህ አዳዲሶችን እንትን ልበልና መጀመሪያ ከዛ ወደ ንባቡ እንሄዳለን። እቺ መጀመሪያው ይህን ተምረነዋል። Ἐν αὐτῷ፣ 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 αὐτῷ የሚለው እንትን ነው፣ እርሱ ማለት ነው። በዚህ ላይ dative ነው። ስለዚህ በእርሱ ይሆናል። በእርሱ፣ ἐν αὐτῷ በእርሱ። ζωὴ፣ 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 ዘዋለ። ζωὴ ማለት ህይወት ማለት ነው። ζωὴ፣ ዘዋለ ሳይሆን፣ ዘዋለች ሳይሆን ζωὴ፣ ζωὴ፣ ζωὴ። እቺ ምንድናት? ζωὴ የመችን ነው። Ζωὴ ህይወት ማለት ነው። Ἐν ነበረ ማለት ነው። እዚህ ላይ ደጋግመን ተምረነዋል። Ἐν። Καὶ እና ማለት ነው። Ἡ ይሄ article ነው። Ζωὴ እንደገና ህይወት ማለት ነው። Ἐν ዞሮ ዞሮ ነው የሚመጣው። Ἐν ነበር፣ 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 ነበር። Τὸ φῶς ተምረናል። Φῶς ምንድን ነው? ብርሃን፣ ብርሃን። Φῶς። Τῶν ἀνθρώπων። Ἄνθρωπος ምንድን ነው? Ἄνθρωπος ሰው ነው። Ἀνθρώπων ብዙ ሰዎች፣ የሰው ዘር በብዛት እና ደግሞ genitive፣ genitive ሲሆን ባለቤትነትን ያመለክታል። የሰዎች፣ የሰዎች፣ የሰዎች ἀνθρώπων፣ τῶν ἀνθρώπων አንድ ላይ ነው የምንወስደው። Article ኡና article ኡ የሚነግረን ይሄ እንትን genitive plural መሆኑን ነው። Τῶν ἀνθρώπων የሰዎች፣ የሰው ልጆች ወይም የሰው ዘር፣ τῶν ἀνθρώπων የሰው ዘር። ስለዚህ ἐν αὐτῷ በእርሱ፣ ἐν αὐτῷ በእርሱ፣ ምክንያቱም እቺ እንትን ስላለች በእሱ፣ ζωὴ life ህይወት፣ ህይወት፣ ἐν ነበር፣ ነበር። Ζωὴ ἐν፣ ζωὴ ἐν life ነበረ። Ζωὴ ἐν life ነበረ። Ζωὴ life ነው። Ἐν ነበረ። Καὶ እንዲሁም፣ ἡ ζωὴ፣ ζωὴ ደግሞ ህይወት ደግሞ፣ ἐν ነበር፣ ህይወት ደግሞ ነበር። ምንድን? Τὸ φῶς τῶν ἀνθρώπων፣ ለሰው ልጆች ብርሃን ነበር። ለሰው ልጆች ብርሃን ነበር። Τὸ φῶς፣ φῶς ይሄ article ነው። Φῶς ብርሃን ነው። Τῶν ἀνθρώπων ይሄኛው article ነው። Ἀνθρώπων ሰዎች፣ የሰዎች፣ የሰዎች፣ የሰው ልጆች። ስለዚህ ἐν αὐτῷ፣ ἐν αὐτῷ በሱ፣ ζωὴ ἐν life ነበር፣ ህይወት ነበረ። Καὶ ἡ ζωὴ ህይወትም፣ ἐν τὸ φῶς τῶν ἀνθρώπων ነበር። ምን ነበር? የሰው ልጆች ብርሃን ነበር። Τὸ φῶς ብርሃን፣ τῶν ἀνθρώπων የሰው ልጆች። Τὸ φῶς ብርሃን፣ τῶν ἀνθρώπων የሰው ልጆች ብርሃን ነበር። Ἐν αὐτῷ በሱ፣ ζωὴ ἐν ህይወት ነበረ። Καὶ እንዲሁም ወይም እና፣ ἡ ζωὴ፣ ζωὴ ደግሞ ህይወት ደግሞ፣ ἐν τῷ φῶς τῶν ἀνθρώπων ለሰው ልጆች ብርሃን ነበረ ይለናል። ሰው ልጆች ሁሉ ምን ነበር? ለሰው ዘር በሙሉ፣ ሴት ወንድ የለ፣ ለሰው ዘር ሁሉ ምን ነበር? ብርሃን ነበር። Ἐν αὐτῷ ζωὴ ἦν, καὶ ἡ ζωὴ ἦν τὸ φῶς τῶν ἀνθρώπων. Ἐν αὐτῷ ζωὴ ἦν, ἦν, ἦν። እቺ ጥሩ ናት። ደግማ ደግማ እየመጣች ነበር፣ ነበር፣ ነበር። ዮሐንስ በብዛት ይጠቀምባታል። ነበር፣ ነበር፣ ነበር። Ἐν αὐτῷ ζωὴ ἦν። ይህን ደግሞ ተጠቅሞታል። መጀመሪያ ላይ ስንሄድ ἐν ἀρχῇ ብሎ ነው የጀመረው። Ἐν ἀρχῇ፣ እዚህ ላይ ἐν ἀρχῇ ἦν, ἦν, ἦν በአንድ ነገር ውስጥ መሆኑን ሲነግረን ማለት ነው። ስለዚህ ἐν αὐτῷ በእርሱ፣ ζωὴ ἦν ሕይወት ነበረ፣ καὶ ἡ ζωὴ ሕይወትም፣ ἐν τῷ φῶς τῶν ἀνθρώπων ለሰው ልጆች ሁሉ ብርሃን ይሆን ነበር። ስለዚህ የዛሬ ትምህርታችን ἐν αὐτῷ ζωὴ ἦν፣ ἐν αὐτῷ ζωὴ ἦν፣ ἐν αὐτῷ ζωὴ ἦν፣ በእርሱም ሕይወት ነበረች። በማን ነው? በኢየሱስ፣ Ἰησοῦ Χριστοῦ, Ἰησοῦς, Ἰησοῦ Χριστοῦ። Ἐν αὐτῷ ζωὴ ἦν፣ በእሱም ሕይወት ነበረች። Ἐν αὐτῷ በእርሱ፣ ζωὴ ἦν ሕይወት ነበረ። ስለዚህ አሁን ነበረች ነበረች በዛው ተመሳስሏል። Ζωὴ ሕይወት፣ እሺ፣ ἐν αὐτῷ በእርሱ፣ ያ ብዙም እንትን የለውም። ግሪክ እንደፈለገው ማድረግ ይችላል። ይህን ገልብጦ ማለት ይችላል። ወደፊት ስንማር አሳያችኋለሁ። ይህን በአምስት በስድስት አይነት ይህንን ቃል እንትን ሊል ይችላል፣ ሊገለባብጠው ይችላል። የግሪክ ቋንቋ ጂምናስቲክ ይሰራል። ጂምናስቲክ የሚለው የመጣው ከግሪክ ነው። ስለዚህ እሱ ራሱ ቋንቋው ጂምናስቲክ ይወዳል። አማርኛ ግትር ነው፣ እንግሊዘኛ ግትር ነው። መጀመሪያ ባለቤት በዛ ምናምን ምናምን። ግሪክ ግን እንደፈለገው አድርጎ ማስተላለፍ የሚፈልገውን ያስተላልፋል በሚፈልገው መልኩ እና መቀያየር ይችላል። ζωὴ ἦν ብሎ መጀመር ይችላል። Ζωὴ ἦν ἐν αὐτῷ ማለት ይችላል። ማንም የሚከለክለው የለም። ባለቤቱ መሆኑን የትኛው ምን መሆኑን ማወቅ ነው እንጂ እኛ ምን ያለብን፣ እንደፈለገው ማድረግ ይችላል። ስለዚህ ዛሬ የተማርነው ἐν αὐτῷ ζωὴ ἦν፣ ἐν αὐτῷ ζωὴ ἦν፣ ἐν αὐτῷ ζωὴ ἦν፣ በእርሱም ምን ነበረች? ብርሃን ነበረች። እንደገና እንሂድ። Ἐν αὐτῷ ζωὴ ἦν፣ በእርሱም ብርሃን ነበረች። Καὶ ἡ ζωὴ ἐν τῷ φῶς τῶν ἀνθρώπων። ይህም ብርሃን ለሰዎች ብርሃን፣ ይህም ይችም ሕይወት ለሰዎች ብርሃን ነበረች። ይህም ሕይወት ለሰዎች ብርሃን ነበረች። Ἐν αὐτῷ ζωὴ ἦν, καὶ ἡ ζωὴ ἐν τῷ φῶς τῶν ἀνθρώπων. Ἐν αὐτῷ ζωὴ ἦν. Ἐν αὐτῷ ζωὴ ἦν, καὶ ἡ ζωὴ ἐν τῷ φῶς τῶν ἀνθρώπων. Ἐν αὐτῷ ζωὴ ἦν, καὶ ἡ ζωὴ ἐν τῷ φῶς τῶν ἀνθρώπων. Τὸ φῶς. Τὸ φῶς ብርሃን፣ τῶν ἀνθρώπων የሰው ልጆች። Ἐν αὐτῷ ζωὴ ἦν, καὶ ἡ ζωὴ ἐν τῷ φῶς τῶν ἀνθρώπων. መቼም አንዳንዶቻችሁ ሳነብ አሁን አያለሁ እየታገላችሁ ያላችሁ፣ በርቱ፣ እናነበዋለን። ኢየሱስ ጌታ ነው። እኔ ከ40 ዓመት በላይ ከሆነ በኋላ ነው መማር የጀመርኩት አይደል እንዴ? ያ መማር ትችላላችሁ። ብዙ በተለይ ወጣቶች እግዚአብሔርን ለማወቅ የእግዚአብሔርን ቃል ለመማር ፍላጎት አለ የምትሉ፣ why not? ቴክኖሎጂው ምኑ ምኑ በነፃ በነፃ በየሜዳው ትምህርቱ ድሮ መጽሐፍ አገላብጦ library ሂዶ መጽሐፍ የትኛው ነው ይሄኛውን አውጣ ገጽ ሂደህ ከዛ ምናምን። አሁን እኮ ChatGPT ያመጣዋል፣ ምኑ ያመጣዋል፣ ምኑ ይለዋል። እንዴ እንዲህ አይነት ዘመን አለ እንዴ? እንዴ በጣም የሚገርም ነው። ለመማር አሁን የምትማሩበት ወደፊት source ኡን ሳሳያችሁ እንዴ ምንድን ነው? አሁን ለምሳሌ አንዱን ላሳያችሁ። አሁን አንድ ልውሰዳችሁና ላሳያችሁ ምንድን ነው። Bible Web App Greek Reader። Okay፣ አሁን ይህ Bible Web App ይላል፣ Greek edition። አሁን አንደኛ ዮሐንስን አመጣው። በቃ እዚህ ላይ አመጣው። ከዛ ይነግረኛል። ኦ ትርጉሙን ይነግረኛል። እንትኑን ይሄ ትርጉሙ ምንድን ነው? Genitive ነው ምናምን። እዚህ ላይ አሁን ለምሳሌ verb present active indicative first person singular ይላል። እዚህ ላይ γράφω እኔ እጽፋለሁ ማለት ነው። Γράφω እኔ እጽፋለሁ። Ὑμῖν ὑμῖν ምንድን ነው? ይህ አሁን genitive ነው ወይስ ምንድን ነው ያልነው? ይኸው ይነግረናል። Personal pronoun second person wedge ይለዋል እና በጠቅላላ ይነግረናል። ወይ verb ነው ወይ ምንድን ነው ምንድን ነው ቃሉን ትርጉሙን ብቻ። በተለይ እንግሊዘኛ የምትችሉ ግሪክ ለመማር እዚህ አሁን vocabulary ውን ያመጣና ጠቅላላ no no ይህን አይደለም ሙሉን እፈልጋለሁ ካልኩትኝ ሙሉን ነው የምፈልገው ካልኩት እዚህ ላይ 30 ጊዜ በመጽሐፍ ቅዱስ የወጣ የምናገኘው ማለት ነው። 100 ጊዜ 100 ጊዜ ነው ስለው ወደ 100 ቀየረው። 100 ሲቀይረው እዚህ ላይ ይህ 100 ጊዜ በመጽሐፍ ቅዱስ 60 እናገኛለን ማለት ነው። ትርጉሙን ምኑን ምኑን ይህ በነፃ፣ ይህ በነፃ፣ ይህ በነፃ፣ ይህ ሁሉ በነፃ። ይሄ እንደው እኮ ወደፊት ስትማሩ ነው፣ ስትማሩ ወደፊት ይሄ በቃ እየሄዳችሁ ለምሳሌ አረጋ ያስተማረው ይሄ እንትን ይሄ nominative ነው፣ genitive ነው፣ dative ነው፣ ምንድን ነው ምናምን ብሎ ለማወቅ በቃ የ structure ኡን ትርጉሙን ለማወቅ ትርጉሙን ይነግራል፣ ምኑን ይነግራል። ወደፊት እንደዚህ እየመጣን እንማርበታለን። እና ለመማር ፍላጎት ላለው ቴክኖሎጂው አሁን ይህን ማንበብ እዚህ ላይ አሁን ማንበብ ይህንን ለማንበብ ይከብደኛል አይደል? ይከብዳችኋል። ይችንን ኮፒ ታደርጋላችሁ። እዚህ አንድ ቦታ ደግሞ ወስዳችኋለሁ። Greek text to speech ናራካ ናራካ ናራኬል ናራኬት ናራኬት ነው። ናራኬት ናራኬት መጣ። ናራኬት መጣ። የግሪክ ነው። ናራኬት ናራኬት እንትን በል ይላል። አምጣልኝ አምጣልኝ ናራኬት ይሄ አምጣልኝ ኦዲዮ አድርግልኝ። Okay፣ እዚህ ላይ ያለውን አሁን እንትን ይላል። አልፈልገውም። ያን አጠፋውና እዚያ ወሰድኩትን እንትን አልኩት። እዚህ ቁጥር አለ። ምክንያቱም ለምንድን ነው ቁጥር የሰጠው? እንትን ሲያነብ vocabulary ሲያወጣ እንትን እንዲል እንድንማር ነው። ቁጥሮችን ላውጣና ይህንንን ምን ኦዲዮ አድርግልኝ ይለዋል። Τέκνα μου ሕፃናት ልጆቼ ሆይ፣ τέκνα μου ልጆቼ ሆይ፣ ταύτα γράφω ὑμῖν ἵνα μὴ ἁμαρτῆτε ኃጢአትን እንዳትሰሩ እጽፍላችኋለሁ፣ ይህን እጽፍላችኋለሁ ይላል። ይህን ወደ ግሪክ ቀይርልኝ ይለዋል። ወደ አነብ wow ያ ዘለለ ዘለለ እንትን እያደረገው እየቀየረው ማለት ነው። እየቀየረው አሁን እንትን አለው። አሁን ማንበብ እችላለሁ።
Τεκνία μου, ταύτα γράφω ὑμῖν ἵνα μὴ ἁμαρτῆτε.
ምን አለ? Τεκνία μου።
Τεκνία μου, ταύτα γράφω ὑμῖν ἵνα μὴ ἁμαρτῆτε.
ይህንን ማስተካከልም እንችላለን። ፍጥነቱን ቀስ ምናምን ወደፊት አሳያችኋለሁ። እና ለመማር ለሚፈልግ ሰው ሜዳውም ይሄው ፈረሱም ይሄው ነው አለ። ሁሉም መማር እንችላለን። ስለዚህ ዛሬ የተማርነው ἐν αὐτῷ ζωὴ ἦν፣ ἐν αὐτῷ ζωὴ ἦν፣ ἐν αὐτῷ ζωὴ ἦν፣ ἐν αὐτῷ ζωὴ ἦν, ἐν αὐτῷ ζωὴ ἦν, καὶ ἡ ζωὴ τῶν ἐν τῷ φῶς τῶν ἀνθρώπων. Okay. Ἐν αὐτῷ ζωὴ ἦν, καὶ ἡ ζωὴ ἐν τῷ φῶς τῶν ἀνθρώπων. Ἐν αὐτῷ ζωὴ ἦν, καὶ ἡ ζωὴ ἐν τῷ φῶς τῶν ἀνθρώπων. ይህን ነው ዛሬው። እንቀጥሉ፣ ተለማመዱ፣ አንብቡ፣ ቃላቶችን አዳዲስ ቃላቶችንም ተማሩ። በርቱ። ጌታ ከእናንተ ጋር ይሁን። ሰላም ሁኑልኝ።